ዩቱቡ ቀዝቅዞበት የአብርሽ ሰራት እንትኖች ማለት ነው አድናቂዎች ጀግና ስለሆኑ እንድናንቀሳቀስለን ነው። እናንተ
ሰው ነው ፋራ ፋራ earphone ደግሞ earphone አንድ አርግ በሉት።
እኛ ጀግና ነን።
ፋራ ፋራ መሆን ይታወቃል ማለት ነው።
እሱን እንዳትናገሩ። ለምን እንድናሽከበክበው ነበር የፈለገው።
View ይጨምራል።
እዝኛ ደግሞ አትሰንተው
አናነሳም ትላታለች እንጂ።
ለምን subscribe ታደርጋላችሁ ታዲያ እናንተ? ለምን
ኧረ እኛ ላይ ይሻለናል። አላደረግንም።
አትስሩበት።
ተልኮልን ነው የገባን።
Famous
አይፈምስም። ቻናሉ ደግሞ ማለት ነው ሊወድቅ ትንሽ ለቀረ ይወድቃል። ይሄ ባለጌ ማለት ነው።
እናመሰግናለን። ጓላነ ትግሬ ወርቅ እኛም ነን። አብሽር፣ እኛ ኢትዮጵያዊ ንጹህ ኢትዮጵያዊ ነን።
ለምለም ተብዬዋ ማለት ነው። አንቺ ዝፍጥ ማለት ነው። እዚህ ወደዛ እኛ እኮ ቁም ነገር ስላለ ወሬያችን ለመስማት ነው እዚህ የተቀመጥሽው አይደለም። ዝንብና ዶሮዎች እናንተ እንኳን አላቸው አለ። በግ እንኳን ብዙ ዋጋ ታወጣለች። ዶሮዎች ማለት ነው። እናንተ ርካሾች ዝንብ ናችሁ። እናንተ ዶሮ እንኳን ዋጋ አላት። እናንተ ዝንብ ናችሁ፣ ዋጋ የሌላችሁ የተጣላችሁ። ክፋት አናጉረን እንጂ። By the way አብርሽና ሩቴ ማለት ነው ገና ያድጋሉ። ገና ገና ዓለምን ይመራሉ። አብርሽ የዓለም አንበሳ፣ ሩቴ የዓለም ንግስት ናት። በቃ ይረግጣችኋል፣ ትራገጣላችሁ ገና ማለት ነው። የኢትዮጵያ ሕዝብ ምን ውሸት አይደለም እንደሚወደው ምን ነው? እንዲያውም እነሱ ጥሩ ያስተማሯችሁ ነው። አመስግኗቸው። ከሃይማኖት፣ ከዘር፣ ከምንነት ነው የወጡት። ስለዚህ አልተማራችሁም፣ አትዩት፣ አትሄዱ። ከሄዳችሁም like አድርጋችሁ view ዋችሁ ጨምራችሁ
ትቀበጣጥራለች። አዲስ ነገር አለ ስለነዛ ትላለች። ምን አገባል?
ምን አገባን? አዲስ ነገር እኮ ማለት ነው። እስኪ እነ ብስመ አብና ብስሚላህ ማለት ነው። ሽማግሌ ማን ጋር ነው? ማን ነው የሚቀበለው? እስኪ ማን ምንድን ነው ሃይማኖታቸው ያላከበሩ ቤተሰብ ምናምን ምናምን ውርዴታሞች። ወላሂና ማርያምን እያለ በሃይማኖታችን ደግሞ ማለት ነው ዝፍጥ ማለት ነው። በሃይማኖታችን አትቀልድ። እሺ ማርያምን ማለት ትልቅ ነገር ነው። ከምሬ ነው ትበል ሩቴ ለራሱ ማለት አንድ ቀን ምላ አታውቅም። ሃይማኖቷ ታከብራለች። ማርያምን ገብርኤልን ገብርኤል ይጫንባቸው ነው።
ማርያምን ይላሉ።
ማርያም ትልቅ ነገር አላት በኛ።
Prank ሲያደርጉ ማርያምን
ማርያምን ትላለች። አንቺ ፈጣሪና አፏን ያመታት ነው።
ማድረግ ማርያምን ትላለች።
ማርያምን ብላ ትምላለች በፈጣሪ ስም። ስለዚህ ማለት ነው እኛ ከእናንተ ጋር አታውርዱን። በቃ አትንኩን፣ አንነካችሁ። አብርሽና ሩቴ ወደፊት በቃ። ወይም እውነት ካላችሁ አብርሽና ሩቴ ይሄ ያላስተማሩ ነው፣ ይሄ ይሄ ስህተት አላቸው የሚል ካለ መጥቶ እኛ ጋር face to face ይናገር። ኑ ተሰቀሉና ኑ እንነጋገር ማለት ነው። አለበለዚያ አፋችሁ ዚፕ አድርጉት።
የላቸውም፣ የላቸውም።
የላቸውም confidence።
ቅናት ብቻ ነው ያላቸው እነሱ። ከእነሱ የሚያወጡት ነገር ምንም የለም።
ውየኛ እኮ style ኣቸው ሲያምር፣ በቃ ቁመናቸው ሲያምር፣ የኛ እኮ ከአይን ይሰውራቸው የኔ ውዶች። ወይ ፈጣሪ ሆይ አንተ ጠብቃቸው። እኔ እንኳን ማለት ነው የእውነት አሁን አሁን ማለት ነው ምን አለ ኤውሮጳ ወይም አሜሪካ በሄዱ እያልኩኝ ነኝ። የእውነት እኔ የት ልሸሽጋቸው? እግዚአብሔር ከሀገር በወጡስ ምን ችግር አለ?
እኔ የምላችሁ ኧረ ተመልሼ መጣሁ።
ከሀገር ውጡ በቃ።
በማርያም ፎቶችን እንትን ብለው እዛ እንትን ላይ ቲክቶክ ላይ ለጥፈው እንደ በእግዚአብሔር ብራችን አምጡ ምናምን ብለው ጽፈው።
አንቺ ደግሞ ነበር ይዣል ማለት ነው። አንቺን ነበር ፎቶ ያንቺ ነበር እዛ።
የአንቺ ፎቶ አለ። ለዛች ለአምቡላንስ እኮ ያዋጡት ብር ቆጭቷቸው ነው እናንተ ለአምቡላንስ እኮ ነው
ያላቸው ሃይማኖት የሌላቸው ናቸው።
ከሰው ያደገ ከሰው ያደገ ማለት ነው።
አብርሽን እንደዚህ የሚሳደቡ።
ሰው ቤት ገብቶ አይሳደብም።
ትክክል።
አረ እነዚህ እናቴ ገና መቼ ሲጋቡ ገመድ አንገታቸው ላይ ነው የሚሰቅሉት።
ፋራዎች ናቸው። መሪያቸው ማን እንደሆነ ታውቂያለሽ? ይሄ እንትና ሁለት earphone የሚያደርገው አብርሽ ቄራ የሚባል ማለት ነው። ይሄ በግ ማለት ነው። እሱ ነው።
ይሄ የሴት አልጫ፣ የሴት አልጫ አልተገረዘም እኮ እናንተ።
የለውም።
አልተገረዘም እኮ እሱ።
መቼ ሲኖረው ነው?
ከዛ የመጀመሪያ ሚስቱ ማለት ነው።
የለውም እኮ።
እኔ ነገራችሁ የሰፈሩ ልጅ ነኝ። የመጀመሪያ ሚስቱ ስላልተገረዘ እኔ አልፈልግም ብላ ተወችው። ከዛ ቤሩት መጣ። ቤሩት ሄደና ቤሩት ላይ ጓደኛ አገኘ፣ ተገረዘ።
አለ አሁን ደግሞ አዲስ አበባ የገባ ይለያል።
አዎ፣ አንድ ቦታ ቁጭ ብሎ ሴታ ሴት ይሄና ከንፈሩ ፊቱ ለራሱ ስንት ነው የሚመዘነው? እሱና ቤዛ ማጋባት ነበረባቸው።
እኔ እሱን አልሳደብም።
ያላቸው
እኔ እሱን ስለማልሳደብ ታጀመጀን የወጣ ስለሆነ አይደለም። በቃ የእንትና ማለት ነው የነዚህ የአምቡላንስ ሰፈሮች አንዱን ቲያው አንዱን ጠጋ። አሁን ትናንትና ለእንትኗ ማለት ነው እንትኗ እንዲጨምርላት ልተናገረችውን እሰይ እሰይ ብለዋታል። አሁን ነገ ደግሞ አጅሬ ደግሞ ነገ እንጥታ ደግሞ ሌላ ትገለብጥላችኋል። ይች ጋንድያ ይሏታል።
ጋንድያ ጋንድያ በቃ የሆነ እንትኗ ሲቀንስ ሌላ ርዕስ ታነሳለች። እይታዋ ሲቀንስ
ልትሞት ነው ቅሪ እንደው እንደ አማራ ልትቀር
ማን ነው? አዎ ማለት ነው። ቆይ ቆይ፣ confidence ያላችሁ ሰዎች ማለት ነው እዚህ ከምትጽፉ ነውና እኔ ጋር ተነጋገሩ። ኑ ጎረቤታችን ማለት ነው። Confidence ያላት ሴት ነይ ውጭና ከእኔ ጋር ተነጋገሪ። ነይ ነይና እኔ ጋር ግጠሚ እዚህ።
ሹፊ ማማ።
ቢዛና ቢዛና እንትናን እኮ እንትን ማለት ስሚ ልንገርሽ ማርዬ፣
መነጋገር ወይ።
ቢዛንና የተንቢም ማለት ነው አንድ ቤት አጉረሽ እንደው ያነገሩባቸውን በላይተር እንደው መለብለብ።
የተንቢ ተናገረች እንዴ?
ወይ አለዛ ደህና ሚጥሚጣ የሚለባለብ አለ የዘወይ ብለህ ነው የከሚሴ ሚጥሚጣ ያን ጭቅጭቅ አርገሽ በነጭ ሽንኩርት ድፍጥጥ አርገሽ ያን ፈጭተሽ እዛች ነገሮቻቸው ላይ አንድ ቤት አጉረሽ ንስንስ ከዛ በኋላ
ፈጣሪ ሆይ ተይ ተይ፣ የተንቢ አብርሽ እንዳይቀየምብን። የተንቢ አብርሽ
ከዛ በኋላ እዛች ነገሮቻቸው ላይ እንደው እጫፏ ላይ መነስነስ።
ተይ እኮ አንቺ ሲዘሉ ወይኔ።
ልታቃጥያቸው።
አረገኝ እሳቸው ባለ አንድ ነገር ሰው እያቃጠሉ አይደለም እኔ
እናንተ ከታች ሰው አስገቡ።
አይደለም መሰለሽ ማለት ነው። አያቃጥልም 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 እኮ ማርዬ፣ ስክን ያደርግላቸዋል።
ኧረ ያቃጥላል። አንቺ ደግሞ
ለእሳቸው ያሰክናል።
ስክን ነው የሚያደርገው። እናንተ ደግሞ እየተቃጠሉ
አፋቸውን አደብ ያደርጋል።
አሁን ያልሽው እንዳታነቡ።
ስክን ያደርጋል። አይ የተንቢ እንኳን አትንኩ ተይ።
ቢዛና ብሶ ማለት ነው። እንደው እዛች የተኛችበት ነበር አረቦቹ እንትን ላይ ፍራሽ ላይ ንስንስ አድርጎ በቃ
ወይ ጉድ ብቻ።
ወይ ጉድ!
እኔ ባገኛት ማለት ነው። እኔ እና እሷ በአንድ ላይ እንደው አንድ ቤት ብንሰራ ማለት ነው ምን ሰርቻ ነበር የምሄደው? አይኗ ላይ ድርግም፣ እዛቸው ቁንጥሮዋ ላይ ድርግም አድርጌ ጥዬ ጥርግ።
አታገኙማ። ታች ያለውማ የት ታገኘዋለህ? እሷ እጅ የላትም እሱ እስከምታገኝ ድረስ።
የራሷ system አላት። አንቺ ደግሞ
እንደገና ደግሞ አንደኛ ደግሞ
ሲስተመኛ ናት።
ይችን ዘዋሪ እዛ ማማንን ወንድ አይ አምቡላንሶች፣ አይ አምቡላንሶች፣ አይ አምቡላንሶች ግን ደህና ናችሁ? ጨጓራችሁ ይፈጫል። የአብርሽ ገዳፎች እኮ ከጀግናም ጀግና፣ ተጀግናም ጀግና በእውነት።
ሌላ ተይውና ማለት ነው ደጋፊ ማለት ነው።
ማናመጣኝ?
እንደ አብርሽና ብሩኬ በ confidence ነው የምናወራው እኛ። የሚጋፈጥ ካለ ኑና የሚጋፈጥ እውነት።
ምንድነው ባለጌ ሆናችኋል?
አብርሽ የራሱን የሚችል ጀግና ሰው እኮ ነው ወንድ።
ተበለጥ።
ይኸውልሽ ሰው መናገር ከፈለጋችሁ ደግሞ በስማቸው ትጥሩ እሺ፣ ድምጻቸው ይቀዳል። በኋላ ዩቱብ ላይ ነው የምታገኙት። ስለዚህ
አራት
የእኛ ንጉሶች እኮ
የሰው ልጆች እየተናገራችሁት ነው እየሰማችሁ።
አይ እሷ እኮ ያለችው ማለት ነው
25 ሰው እያዳመጣችሁ ነው።
ለሚቆላቸው ማቀዝቀዝ ያለን ያለችው ሌላ አላለችም።
የኛ የሚናገረው ነገር ማለት ለልጆቹ ጥሩ አይደለም። ሌሎቹ ደግሞ ይሳደባሉ፣ ቤት ከፍቶ የእኛን ተሳደቡ እያሉ ማለት ነው። ስለዚህ አትሳደቡ። መናገር ከፈለጋችሁም ደግሞ ስም አትጥሩ። ስም
ያውሩ፣ ሌላ ወሬ ዝም ብሎ
ስም አውጡ። እነ ደመቁና
ስንት ማን ይከለክለኛል? ማን ሊያግደኝ? ማን ሊያግደኝ?
እኛ እኮ ማለት ነው። ቆይ ቆይ ልንገራችሁ፣ እኔ እኮ የእኛ ልጆች በጣም ፈሪዎች ናቸው ልበል ወይስ ምን ልበል? የእኛ ስም ሩቴና አብርሽ የተዘቀዘቁ ሩቴና አብርሽ እያሉ እያወሩ even ማለት ነው በራሳቸው ፎቶ አድርጎ እንኳን ብር ልከናል ይላሉ። እናንተ ግን ስትመጡ እንዲህ አተር ቆይ እናንተ ምንድን ነው እናንተ?
እኔ
እኔ ልንገራችሁ ማለት ነው እንደዚህ አትበይ ብሎ አንድ ሰው እንዲናገረኝ አልፈልግም።
ይሰደባል። አባትና እናት አንንካ፣ ሌሎችም ይታጠባል። እያንዳንዱ
ዛራ ትሳደቢ ነው።
ሲሳደቡ ለምን እንደዛ አትሉም?
ያለኛ
ምን አገባሽ አንቺ? ስቆይ ምን አቃጠለሽ? ይችኛይቱ ምን አገባሽ?
እኔ
ቆይ ምንድን ነው? ወይም ደጋፊ ሆኑ ወይም ነቃፊ ሆኑ እናንተ።
አርኤ ተረጋጊ። ዛሬማ እንደው ዛሬ
ቄራው የሚባለው ማለት ነው። ሴታ ሴት እኩል ናቸው፣ ባልና ሚስት ናቸው።
ያንቺ የቀረው እኮ አንድ ነገር ሲያገኝ ነው እኮ የሚንቦረቀቀው እሱ።
ዛሬ ደግሞ እየደነሱ ነበር ሁለቱ አንድ ላይ ቲክቶክ ላይ።
ሴታ ሴት ነው ብቻ ነው የቀረው።
አይ ቢዛይቱ፣ አይ ቢዛይቱ፣ እርጅና መጣ፣ የሚፈልግሽ ጠፋ። ሀበሻ ወንድ እኮ የሚፈልግሽ የለም። እርጅና መጣ፣ ፊትሽም እኮ ዘበዘበ።
የትኛዋ? ያቺ በርሜሏ የቡታጅራ?
አይደርስም፣ ማንም ጣቢያቸው አይደርስም።
እንደው ሰው እንደዚህ አሁን የተቃጠለኝ አብርሽ ያገባ ቀንማ ገመድ ስጡ የምትለው።
ታያቸውና አዎ የእናንተ ከኛ ጋር ያናግሩን።
ቁጭ አድርጎ ያሳያል።
አዎ እውነት confidence
ዝባባ ወደ እኔ እኮ ማለት ነው ወደ ታዘብኳለሁ። ምንድን መሰለሽ ፍቅርን የታዘብኳት ማለት ነው።
የወንድ አልጫ።
እንደታረቁ እኮ 15 ቀን አላደሩም። እየበረክ እንኳን አከንፈፋ ይፈልገኛል መስሏት አዲስ አበባ ተከትለው ሄደ።
ወይ ስጋ ለመብላት ልትሄድ ነበር።
እናንተ አላወቃችሁም። ቢዛይቱ ናት ሂጂ ሂጂ ብላት ማለት ነው። ሩታ ላይ ፈልጋትም ሂጂ ብላት ማለት ነው። እሱ ደግሞ የዛ ዕለት የመጣ ይቀና እሷ የመጣ ይቀና ቪዲዮውን ብቻም ታየዋለች። ከንፈሯን ሳም ማረጋት።
የመጀመሪያ ቀን።
ሲጀመር እኮ ምንም ነገር የለም እባክሽ።
ውዶች ደህና ዋሉ። እኔ እየወጣሁ ነው፣ ምሳ ሊያቀርብ ነው እና ከታች እየጻፉ ልጆች አስገቡ። እኔ ቦታ
አስገቢያቸው።
Romance ሲሰሩ ምናምን።
የሄደ ማለት ነው። ስም ልንገርሽ ደግሞ አላያችሁም እንደ በሷ ቪዲዮ የተለቀቀው ያን እኔ አይቼ ያንን እኔ አልለቀውም እቃጠላለሁ። ያንን ደግሞ እዛ ቪዲዮ ሲሰሩ አብርሽ መጣና ሚስቱን እቅፍ አረገ። አይን አይኑን አይን አይኑን ታረገዋል። አይን አይኑን አይን አይኑን ታየዋለች። ከዛ እኛ ስለምንቅርብን አለችና ፉፉ ጋራ ከዛ ደግሞ ተያዩና ተከታተሉን ብለው ተያዩና እጅ ለእጅ ተያይዘውና እጅ ፊት ለፊት ተያዩ። አቦ አረካታቸው
ማማ እርቴ ማን ነው መዝቡት? ማን ነው ምታናል?
እና የመቃጠል ዘመን አለህ አድርግላቸው። አቶ ቢዜቱ ፉፉዬ እኮ ጨርሰዋል ነገሩ። ፉፉዬ ነገሩ እኮ ጨርሰሸዋል። እናቲቱ የጠላ ቤት ቸርቻሪ ብለሻል።
ዜን
ላላላላ እናቷ አትንኪ፣ እናቷ አትንኪ፣ አትንኪ፣ እናት አትንኩ። ራሷ ፈለጋቸዋት እናት አትንኪ።
ዝም በይ አንቺ። የእነ አብርሽ አባትና የእነ አብርሽ እናት ይዘቀዘቁ ምነው እናታችን እንኳ አላልሽም።
No, no, no.
አፌን እንዳይዘጋኝ።
No, no, እናት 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 አትንኪ።
አደዬ ዝም በይ።
እኛ አንወርድም። ባለጌ
አደዬ ዝም በይ። አደዬ ዝም በይ። አደዬ ዝም በይ።
የኔ ፍቅር እናት አትንኪ የኔ ውድ፣ አውቃለሁኝ አውቃለሁኝ።
አይደለም የቸርቻሪ ልጅ ናት። ሀቂቃ ወሬ።
እኔ ፊት ቆጣ ቆይ እናት አስቀኛለች። እግዚአብሔር
ምርጥ አባትና ምርጥ እናት ቢወልድሽ አይደለም እንዲ አብርሽን የምትከታተይው።
በጣም ሳይገርምሽም አብርሽ የኔ ጌታ የንጉስ ንጉስ፣ አንቺ አብርሽ አንበሳ፣ ሩቴ ነብር እኮ ናቸው። እናንተ ሲሄዱ ያምርባቸዋል፣ ሲበሉ ያምርባቸዋል፣ ሲዝናኑ ያምርባቸዋል።
ነገር የሚፈልጉትና ጊዳር ለጊዳር ቱቦ ውስጥ የተወለዱ ልጆች ናቸው እኮ እዚህ መጥተው ሰው የሚበጠብጡት።
ሁሉም ነገር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ቪዲዮ እንደሰማችሁት ያው ስለ አብርሽ ሩታ አጀንዳ ሰሞኑን እንግዲህ ዩቱብ ላይም ቲክቶክ ላይም አብርሽ የቄራው አዲስ ነገር ይዞ መጥቶ የሩታ ወዳጆች እና አብርሽን ሩታን እንግዲህ ሰው ቻናሉ ሚዲያ ነው። የሩታዬ የአብርሽ ወዳጆች አትናደዱ። ስለ ዩቱብ ነገር ይግባችሁ። ስለ ዩቱብ ነገር ማወቅ አለባችሁ። ሚዲያው ሲቀዘቅዝ እንግዲህ እይታ ሲሞት፣ በዛ ላይ ደግሞ ቻናሉ ችግር አለበት፣ ቅጣት ስር ነው እያለ ነው። ቪዲዮን አዳምጣችሁ ከሆነ ከምር እኔ busy ነበርኩኝ፣ አይምሮዬም ትንሽ ጭንቅንቅ ነገር ውስጥ ነው ያለው። አላየውም። ያው ቪዲዮ ሰው ቪዲዮ ሲለቅ ይመጣብኛል። የሩታ አብርሽ ወዳጆች ለአብርሽ ለሩታ የገዛ ነው የሰጠነውን ስጦታ መልሱልን፣ ዋሻችሁን ምን ምናምን የሚል ነገር ሰው ወደዚህ ወደዛ ቪዲዮ እየለቀቀ ነው። እሱን አየውና ምንድን ነው በሚዲያ ላይ እየተካሄደ ነገር ያለው ነገር ምንድን ነው ብዬ ግራ ገባኝ ማለት ነው። ማታና ዛሬ ነው ያየሁት። ኧረ የአብርሽ ሩታ ወዳጆች እነሱ መስሎ አውቆ እነሱ የማይወዱ አብርሽና ሩታ የማይወዱ እነሱ ጠላቶች ከሆነ እንጂ አብርሽ ሩታ ደጋፊዎች ለእነሱ ብዙ መስዋዕት ለእነሱ የሚወዱት ከልብ ከልብ የእውነታ ፍቅር ለእነሱ ያላቸው ለእነሱም ብዙ መስዋዕት የከፈሉት አብርሽ ሩታ ስጦታ ብሎ እንደዚህ በሚዲያ ላይ አይናገሩም። ከምር ነው የምላችሁ፣ ይሄንን አይናገሩም። ይሄ በውሸት የተደረገ ነገር ነው። ያው የእነሱ ፎቶ ተለጥፎ የእነሱን ድምፅ የሌላ ድምፅ አምጥቶ ያው እንግዲህ ዩቱብ ብዙ ነገር ቪዲዮ አሰራር ብዙ ነገር አለ። ድምፅ አምጥቶ ቀብሮ የእነሱን ፎቶ ለጥፎ ነው እኔ እንዳየሁት ተቆራርጦ እንግዲህ ብዙ ቻናል ላይ ብዙ ዩቱብ እያየሁ አይቼ ነበር። ምንድን ነው እየሄደ ያለው ብዬ ቪዲዮ ለመስራት ራሱ አልተመቸኝም ማለት ነው። ትንሽ busy ም ነኝ፣ ትንሽ ከለስ አልተመቸኝም። ምንድን ነው ብዬ እንግዲህ አሁን ከዛሬ ቲክቶክ ስገባ ቲክቶክ ላይም ስለሱ ነገር ነው እየተወራ ያለው። እኛ አላወራንም፣ እኛ በእኛ ቤት እንደዚያ ነገር አልተደረገም እያሉ እንግዲህ የአብርሽ ሩታ ወዳጆች ብዙ ቤት እየከፈቱ ብዙዎቹ ማለት ነው እየተናደዱ እየተናገሩ ነው፣ በስሜት ማለት ነው። አትናደዱ። የአብርሽ የሩታ ወዳጆች በተለይ original የሆናችሁት ከመቼ ጀምሮ እነሱ ዩቱብ ጀምሮ በሚዲያ ላይ ተወዳጅ አግኝቶ እነሱን ማድነቅና እነሱን መውደድ የጀመራችሁት original ኦች አላችሁ። ወይም ብዙ ጊዜ ደጋግሜ እናገራለሁ። ለእነሱ የምትጋፈጡ እንዲህ ስለ እነሱ ስም መጥፎ ነገር ሲነሳ ውሸት ነው ሲባል ምን ሲባል ይሄ ስጦታ ነገር ብዙ ነገር ስትጋፈጡ ነበር። ትላልቅ ከሚዲያ ጋር ማለት ነው። ትላልቅ ቲክቶከር ጋር ስትጋፈጡ ነበር። ከምር ለዚህ ነው እኔ ጀግኖች ናችሁ ምላችሁ። አንዳንድ ቦታ ላይ ስድብ የምትሸክሉት ነገር፣ ሰው የምታንቋሽሹ፣ ሰው የምትሰድቡት ነገር ካልተመቸኝ ራሱ እዛ ቦታ ላይ አትመቹኝም። ግን አብርሽ ሩታን ከልብ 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 ላይ ስለምትወዱ ለነሱ ብዙ ስለምትጋፈጡ ደረታችሁን እየነፋችሁ ስለምትከራከሩ ከምር በጣም ነው እዚህ ቦታ ላይ በጣም አደንቃችኋለሁ ማለት ነው። አትናደዱ። ሰው ቻናሉ ሲሞትና በተለይ ትላልቅ ቻናሎች famous ሆነው ቻናሉ ችግር ኑሮበት ወይ እይታ ከቀነሰ እንግዲህ እንደዚህ ተወዳጅ አይነት እንደነ ሩታ አብርሽ famous እያመጡ እንግዲህ ስማቸውን ካላወሩ ዶላርም አይጨምርም እይታም አይጨምርም ማለት ነው። ይሄን እያሰቡ ነው። ሁሉም አይደለም ሀቅ እናገራለሁ፣ ሁሉም አይደለም ሀቅ እናገራለሁ ብሎ ለቻናሉ ጣጣ ያሌለ ሁሉም አይደለም። ሰው በተለይ በተለይ ዶላር ከቀመሰ በውሸትም እነዚህ famous ኦችን ተወዳጅ ያላቸውን በሚዲያ ላይ ያመጡ የፈለጉትን ነገር ሊናገሩ ይችላሉ ማለት ነው። እናንተ እውነት እያደረጋችሁ የሚዲያ ነገርና የዩቱብ ነገር ማወቅ አለባችሁ። አትናደዱ። ከምር ነው የምላችሁ። ቦታ አትስጡ። አብርሽና ሩታ ከሆነ ታዋቂ ናቸው። በተለይ ዩቱብ ላይ ከለስ የትም መንደር አይደለም famous ይቅርና እንደኛ ትናንሽ YouTuber ራሱ በእነሱ ነው እየሰራን ያለ ነው። አብርሽ ሩታ ካልሆነ የለም። ለዚህ ተወዳጅነት አላቸው። ሰው በእነሱ ቀንቶ በእነሱም ሰርቶ ደግሞ ለራስ ሊለወጥ ለማደግ ሊያረግ ይችላል። የፈለገ ነገር ሁሉ አይደለም ሀቅ ተናግሮ በተለይ ዩቱብ መንደር ላይ ሀቅ አለ አይደለም። እኔ አላህን ፍርሃት እያለን ሀራም ሀላል እያወቅን ራሱ ውሸትም እውነቱንም እየፈተፈተን እያወራን ነው ያለ ነው እኛ ራሳችን ማለት ነው። ከትናንሾች እንጀምር ከኛው ማለት ነው። ለዚህ ሀቅ በሀቅ የለም። ሚዲያ ተጠቃሚ ሆኖ ሁሉም ሀቅ የለም። ሀቅ ካላችሁ ቁርአን የሚቀሩት፣ ሀዲስ የሚናገሩት ትላልቅ ሼኮች፣ ዑለማዎች እነሱ ጋር ሄዳችሁ ካላዳመጣችሁ በስተቀር እንዲህ አፈቅርሻለሁ፣ ወድሻለሁ፣ ባልና ሚስት፣ የኔ ባል፣ የኔ ፍቅረኛ እየተባለ የሚመጣ ሁሉ ማለት ነው እውነት ሁሉም እውነት ነው ለማለት ይሄንን አታስቡ ማለት ነው። የለም፣ ይሄ የለም። መልካም ዩቱብ ካያችኋት ቅድም ቪዲዮ ለቃ ስራ ይዤ ነበር። ቢዋሹ አብርሽ ሩታ ይስሩ፣ ስራ ነው። ፊልም እና ድራማ ሙሰልሰል እየፈለጋችሁ ነው እያያችሁ ያላችሁት ድራማ መሆኑን እያወቃችሁ። እነዚህ ልጆች ድራማ ፍቅረኛሞች ናቸው። ይሄ እውነት ነው፣ ይዋደዳሉ። ግን ሌላ ሌላ ነገር እየዋሹ ድራማ ቢሰሩ ምን ችግር አለው? ከፈለጋችሁ ታያላችሁ፣ ካልፈለጋችሁ ትተዋላችሁ ስትል ነበር። ከምር እውነት ነው ያልኩት እኔ ራሴ ሳዳምጣት ማለት ነው። ይሄ እኔ ማስበው አስተሳሰብ ነው የተናገረችው። ከፈለጋችሁ ታያላችሁ፣ ካልፈለጋችሁ ትተዋላችሁ። ይስሩ፣ እነዚህ ልጆች ይደጉ። ምን ትላልቅ actor ፊልም፣ ትላልቅ ሙሰልሰል አረብ ቤት ያላችሁ ትላልቅ ብዙ ነገር እያያችሁ አይደል እንዴ? አይደለም አሁን ይቅርና በፊት ከሀገር ሳንወጣ ስንት አይነት ድራማ ነው ሐሙስ እሁድ እያየን ትምህርት ሲዘጋ ትምህርት ያሌለ ጊዜ የምናየው ማለት ነው። እየወደድን እውነት እየመሰለን እያለቀስን የምናየው። እና እነዚህ ልጆች በውሸት ራሱ ሁሌ እውነት መናገር አለባቸው እንዴ? ሁሌ እውነቱን ከየት ያምጡላችሁ? ሁሌ በእውነት እንሰራለን ካሉ ከየት ያመጣሉ እነዚህ ልጆች ማለት ነው? ሲጀመር እውነት ከተናገሩ፣ እውነት በእውነት ከመጡ ቪዲዮአቸውም አይታይም። በአሁን ሰዓት በተለይ ሚዲያ በውሸት ከተወራ፣ በውሸት ከተሰራ ነው። እናንተም ውሸት ተናገሩ ትላላችሁ እንጂ ውሸት ካልሆነ አታዩም። በእውነት ነገር፣ ትምህርታዊ ነገር፣ ስለ ሃይማኖታዊ ቢለቀቅና ሰው ቢሰራ አታዩም ዞር ብላችሁ። እኔ በበኩሌ ሙስሊም ነኝ። አላህ የሚከለክለኝን ነገር ሀራም ሀላል መሆኑን አውቃለሁ፣ ፈራለሁ፣ አላህን ፈራለሁ። ግን ስለ እስልምና እስልምናን የከለከለውን ነገር፣ እስልምናን የሚያስተምር ነገር ቪዲዮ አምጥቼ ብለቅ ወላሂ ዞር ብላችሁ like ም አታደርጉም፣ ዞር ብላችሁ አታዩም። በተለይ ሙስሊሞች በእናንተ ነው የሚብሰው። በተለይ ሙስሊሞች አንቺ ሙስሊም አይደለሽ፣ ይሄ ትምህርታዊ ነገር ነው፣ ለምን ቪዲዮአቸውን ታመጫለሽ፣ ለምን አብርሽ ሩታ ታያለሽ ምትሉ አላችሁ። እኔ ስሪ ራሱ እየመጣችሁ ማለት ነው። ግን እውነታዊና ትምህርት ያለው ነገር ባመጣና ብሰራ ብለቅ መታችሁ ዞር ብላችሁ አታዩም። ለምን አይቻለሁ ሰርቼ ራመዳን ወሯ ሙሉ አንድ ቀን አብርሽ ሩታ ሳልል ቁርአን ነው አምጥቼ ስለቅ የነበረው። 50 ሰውና 30 ሰው 20 ሰው ነበር ሲያይ የነበረው። አምስት ሰው ወይ ሶስት ሰው ነው like የሚያደርገው። በረመዳን ጾም የጾማችሁ እንኳን ቁርአን አታዳምጡም፣ like አታደርጉ። ሙስሊም የሆናችሁ፣ እኔ ክርስቲያን ሌላ እምነት አይደለም፣ ለሙስሊም የሆናችሁ ግን ውሸታችሁን ደግሞ ሰው ሌላ ነገር ቪዲዮ ሲሰራ እየመጣችሁ አንቺ ሙስሊም አይደለሽ፣ አንቺ እንደዚህ አይደለሽ፣ አንቺ ይሄንን አውቃለሁ። እኔ ራሴ አላህን እየፈራው በውሸት እየፈተፈትኩም እያወራው እየሞላውበት የምንምለውን አላህ እንደሚከለክለኝ እያወኩኝ ያ ረቢ ይሄ ሚዲያ አበላሸኝ፣ ያ ረቢ ወደ ራስ ሳትመልሰኝ አንድ ነገር እንዳታደርገኝ እያልኩ ነው። አብርሽ ሩታ ብቻ ሳይሆን የተለያየ ቪዲዮ የመጣው ስለቅ ራሱ ማለት ነው። ለምን ሚዲያ ተጠቃሚ እምነታዊ ነገር ሀዲስ፣ ቁርአን፣ ሌላ እምነት ተከታይ ክርስቲያኖችም ስለ ራሳችሁ እምነት አምጥታችሁ ብትለቁ ማንም ዞር ብሎ አያይም፣ like አይደረግላችሁም። ችግሩ ይሄ ነው። እና እውነት ብቻ እውነት ብቻ ይሰራ ካላችሁ አብርሽ ሩታ እውነት ብቻ ከየት እያመጡ ነው የሚሰሩት? አምጥቶ ቢሰሩስ እናንተም አታዩም ማለት ነው። ውሸት እየቀላቀሉ prank እያደረጉ እየደነገጡ እየዋሹ እያለቀሱ ካልመጡ ማንም ዞር ብሎ አያቸውም ማለት ነው። ለዚህ እነዚህ ልጆች ይስሩ፣ ምቀኛ አትሁኑባቸው፣ ይስሩ፣ ይደጉ። ቅናታሞች ደግሞ አትቅኑ። እና የአብርሽ ሩታ ወዳጆች አያረጉም ስጦታ መልስ አብርሽ አይሉም። እንደዚህ ከአንደበታቸው እንደማይወጣ ሙሉ እርግጠኛ ነኝ። መቼም ቢሆን ነው ሰው ሊያደንቅ ይችላል፣ ካልተመቸው ሊተው ይችላል። የሰው ልጅ ነው፣ ይቀየራል። ካልተመቸው ትቶ ማድነቅ ያለ ማድነቁ መብቱ ነው። ግን ለአንድ ሰው ያደረገውን ነገር በሚዲያ ላይ ወጥቶ መልስ እንደዚህ አይባልም አይልም። እንደማይሉም ደግሞ እርግጠኛ ነኝ። እንግዲህ ይሄ ስለ አብርሽ የቄራው ደግሞ ቻናሉ ስለደከመ ነው አብርሽ ሩታ ብሎ ቻናሉ እንዲነሳለት ነው ያለው። አትናደዱ፣ እውነት አታድርጉ። ሰው ቻናል ሚዲያ ላይ የፈለገ ውሸት ሙሉ በሙሉ ውሸት ነው እየተሰራ ያለው። እውነት ነው ብላችሁ አትናደዱ። ሰው ሲናገር ስለ አብርሽ ሩታ የመጡ ሲቀባጥሩ እውነት ነው እያላችሁ አትናደዱላችሁ ፈልጌ ነው። አላበዛባችሁም። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።